የጸና በቅዳሴው፣ እስከ መጨረሻው የጸና በማህሌቱ፣ እስከ መጨረሻው የጸና በሰዓታቱ። ስንሄድስ ምን ሆነን ነው የምንሄደው? ሰላም አልባ ሆነን ነው የምንሄደው። ለምን? ሰላምን አልተጠበቅንም። እስከ መጨረሻው የጸና በጉባኤው፣ እስከ መጨረሻው የጸና በንስሐ፣ እስከ መጨረሻው የጸና በመቁረብ። አሁን ማቋርጠን ከሄድን፣ ከቤተ ክርስቲያኗ ከተለየን ከበረከት እየተራቆትን እንሄዳለን። ስለዚህ የመጀመሪያው ማቋረጥ የሚባለው ነገር እሱን አለመልመድ ነው። አያችሁ፣ የቤተ ክርስቲያን ሰው ከሆንንና ኦርቶዶክሳውያን ከሆንን የመጀመሪያው የቤተ ክርስቲያኗን ፈቃድ መጠበቅ ያስፈልጋል። ልክ አሁን ቁጭ ብላችሁ ጸጥ ብላችሁ እንደምትሰሙት ለዚህ ሕግም በቅዳሴ ሰዓት መታዘዝ ያስፈልጋል።
ዘወትር እሁድ አርፍጄ ቢሆንም ቅዳሴ ለማስቀደስ ወደ ቤተ ክርስቲያን እመጣለሁ። ነገር ግን ዘግይቼም ብመጣ በተለያዩ ማህበራዊ ምክንያቶች እትዉ በሰላም ሳይባል አቋርጬ ወደ ጉዳዬ እመለሳለሁ። በዚህ ልማድ ባደረግኩት ድርጊት ውስጤ ደስተኛ አይደለም። እንዴት መስተካከል እችል ይሆን?
ብዙ ጊዜ እንደዚህ አይነት ነገሮች አሁን አሁን በጣም እየተለመዱ ያሉ፣ አስቸጋሪም የሆኑ፣ ለአገልጋይም ለቤተ ክርስቲያንም በጣም ከባድ የሆኑ ነገሮች ናቸውና የጠያቂዋ ወይም የጠያቂው ችግር ብቻ ሳይሆን አጠቃላይ የብዙዎቻችን ችግር ነው እና እኔ ሶስት ነገሮችን ማስተዋል ያስፈልጋል። አንደኛው ነገር ይሄ መፈጸምን ወይም ጀምሮ መጨረስን ልማድ ማድረግ ያስፈልጋል። የመጀመሪያው አሁን ይሄ ጀምሮ መጨረስ የሚባለው በመንፈሳዊው አገልግሎት ብቻ ሳይሆን በስጋዊ ሕይወትም ራሱ ሰው የጀመረው ነገር መጨረስ መቻል አለበት። በጎ ነገር ከሆነ፣ መልካም ነገር ከሆነ ጀምሬዋለሁ፣ ስለዚህ መጨረስ አለብኝ የሚል አቋም ሊኖረው ይገባል። ያ ማለትን ማለት ነው ትምህርት የጀመረ መጨረስ አለበት። መጽሐፍ ማንበብ የጀመረ ሰው መጨረስ አለበት። ሌላው ቀርቶ ምግብም በመጠን ማቅረብ ይገባልና ያን በመጠን የቀረበውን እንዲሁ ጥርግ አድርጎ መብላት መጨረስ ያስፈልጋል። እና የጀመሩትን ነገር መጨረስ የሚባለው ሁልጊዜ በቤተ ክርስቲያን ትምህርት በጣም ወሳኝ ነገር ነው። በጣም ብዙ በዚህ ዘመን የተለከፍንበት አንዱ ጉዳይ ብዙ ነገር ቀድሞ ይሰለችናል። የጀመርነው ነገር ይሰለችናል። የዘረጋነውን መጽሐፍ፣ የከፈትነውን መጽሐፍ ሳንጨርሰው እናጥፈዋለን። እንቅልፍ ይወስደናል። ከዚያ በኋላ ያንን መጽሐፍ ዞር ብለን አናየውም። ብዙ መጽሐፍት እንገዛለን። ብዙ መጽሐፍቶችን አንብበን አንጨርሳቸውም። ትምህርት ይጀመራል፣ አያልቅም። ትናንት እንዳልኩት ትዳርን እንኳን እስከ መጨረሻው እስከ ሞት ድረስ የሚታመን ሰው፣ ለዛ ነው ፍቺ የሚባል ነገር እንደ ቀላል ነገር እየመጣ ያለበት ምክንያት ይሄ ነው። እና የጀመሩትን ነገር ትምህርት ከሆነ መጨረስ ያስፈልጋል። ጉባኤ ከሆነ መጨረስ ያስፈልጋል። ወንጌል ከሆነ መጨረስ ያስፈልጋል። የጀመሩትን ምዕራፍ መጨረስ፣ የጀመሩትን ጉባኤ መጨረስ፣ መፈጸም የሚባል ነገር ይሄ በሕይወታችን ሊኖር ይገባል። ስለዚህ ማንኛውም ሰው ቤተክርስቲያን ሲመጣ የመጀመሪያው እስከ መጨረሻው ድረስ እቆያለሁ ብሎ ማሰብ አለበት። ሌሎች ማህበራዊ ጉዳይ እንኳን ቢኖሩ ቅዳሴ አለብኝ ብሎ መናገር ያስፈልጋል። ቤተክርስቲያን ነው የማረፍደው፣ ጉባኤ እስከሚያልቅ ድረስ መቆየት አለብኝ ብሎ መናገር ያስፈልጋል። ስለዚህ የግዴታ ይሄ እንደ ሕግ መያዝ መለመድ ያለበት ነው እና መጨረስ የሚለው የመጀመሪያው እሱን ማወቅ ያስፈልጋል፣ አለማቋረጥ። ሁለተኛ ደግሞ ፈቃድ ያስፈልጋል። እዚች ቤተክርስቲያን ስንመጣ በቤተክርስቲያን መልእክት፣ በቤተክርስቲያን ጥሪ መጥተናል። ቤተክርስቲያኗ ደግሞ የምታሰናብትበት ጊዜ አለ። ያ ማለት እንድንሄድ የምትፈቅድበት ጊዜ አለ። እንድንቆም የምትፈቅድበት ጊዜ አለ። እንድንቀመጥ የምትፈቅድበት ጊዜ አለ። እንድንሰግድ የምታዝበት ጊዜ አለ። እና ማንም ሰው እዚህ ቤተክርስቲያን ሲመጣ ለቤተ ክርስቲያን ሕግ ተገዥ መሆን አለበት። ለቤተ ክርስቲያን መታዘዝ አለበት። ማንም ሰው ለቤተ ክርስቲያን ብቻ አይደለም። ማንም ኦርቶዶክሳዊ የሆነ ሰው ለኦርቶዶክሳዊነት ሕግ መገዛት አለበት። ኦርቶዶክስ ትምህርት ምን ይላል? አስተምህሮ ምን ይላል? ሕጉ ምን ይላል? ትእዛዙ ምን ይላል? መመሪያው ምን ይላል? ልክ አንድ ኤምባሲ ሄዳችሁ የዛን ሀገር ኤምባሲ ሕግ እንደምታከብሩት ማለት ነው። እዛ ግቢ ስትገቡ ማድረግ የሚገባችሁን የፓስፖርታችሁን ሁኔታ፣ የዶክመንታችሁን እነዚህ አሟልታችሁ እንደምትሄዱ፣ ሌላው ቀርቶ አለባበስ እንኳን ለኤምባሲ የሚመጥን ለዛ ሀገር ምናምን ተብሎ እንደሚለበሰው ልክ እንደዛ፣ ቀጠሮ እንደሚከበረው፣ ክፍያ እንደሚከፈለው ልክ እንደዛ፣ የተለያዩ ተቋማት ሲኬድ ሰዓት እንደሚከበረው ልክ እንደዛ የቤተ ክርስቲያኗን ፈቃድ መጠበቅ ያስፈልጋል። ከመጣን በኋላ ቤተ ክርስቲያኗ በሰላም ግቡ፣ ብላ እስከምታሰናብተን ድረስ የቤተ ክርስቲያኗን ፈቃድ፣ የካህናቱን ፈቃድ፣ የክርስቶስን ፈቃድ፣ የወንጌልን ፈቃድ እሱን መጠበቅ አለብን። ፍትሐ ነገሥት አንድ ሕግ አለ። ሐዋርያትም ጌታም እንደተናገረው በማቴዎስ ወንጌል ምዕራፍ 10 ላይ ወደ አንድ ቤት ስትሄዱ ለዚህ ቤት ሰላም ይሁን ብላችሁ ሰላም ስጡ ይላል። እና እዚያ የሰላም ሰው ካለ ሰላምክሙ ይኅድር በላዕሌሁ፣ ሰላማችሁ በእሱ ላይ ይደርበት። ወለእመ ኢሀሎ ህየ ብእሴ ሰላም ሰላምክሙ ይግባእ ኀቤክሙ። እዚያ ግን የሰላም ሰው ባይኖር ወይም ሰላም የሚፈልግ ሰው ባይኖር ሰላማችሁ ወደ እናንተ ይመለስ ይላል። ይሄ ማለት ምን ማለት ነው? እኔና እናንተ ትተን የምንሄድ ከሆነ ሰላም አንፈልግም ማለት ነው። ቤተ ክርስቲያኗ ሰላም ሰጥታ በሰላም እስከምታሰናብተን ድረስ የመቆየት ፍላጎት የለንም ማለት ነው። ስንሄድስ ምን ሆነን ነው የምንሄደው? ሰላም አልባ ሆነን ነው የምንሄደው። ለምን? ሰላምን አልተቀበልንም። አያችሁ፣ ቤተ ክርስቲያኗ በመጨረሻ ወደ የቤታችሁ በሰላም ግቡ ብላ የምታሰናብትበት የምትሰጠው ሰላም፣ የምትሰጠው ሽልማት፣ የምትሰጠው ስጦታ፣ ውድ ስጦታ እሱ ቀርቶብናል። ባዶአችንን ነው ከዚህ የምንወጣው የቤተ ክርስቲያኗን ፈቃድ ካላከበርን። ምክንያቱም ቤተ ክርስቲያኗ የራሷ መርሃ ግብር አላት፣ የራሷ ፕሮግራም አላት፣ የራሷ ቀጠሮ አላት። እያንዳንዱን የምታደርግበት፣ ሰላም የምትሰጥበት፣ ስጋ ደም የምትሰጥበት፣ በረከት የምትሰጥበት፣ ቡራኬ የምትሰጥበት፣ መስቀል የምታሳልምበት፣ እምነት የምትሰጥበት፣ ጸበል የምትሰጥበት፣ ቅድም የኔታ ሲገልጡት እንደነበረው ስግደት የምታዝበት የራሷ ስርዓት አላት። አያችሁ፣ የቤተ ክርስቲያን ሰው ከሆንንና ኦርቶዶክሳውያን ከሆንን የመጀመሪያው የቤተ ክርስቲያኗን ፈቃድ መጠበቅ ያስፈልጋል። ልክ አሁን ቁጭ ብላችሁ ጸጥ ብላችሁ እንደምትሰሙት ለዚህ ሕግም በቅዳሴ ሰዓት መታዘዝ ያስፈልጋል። እመሰ ኮነ ሰላም ይላል ይትመየጥ ኀበ ዘፈነወ ይላል ፍትሐ ነገሥቱ። ሰላም ወደ ላከው ሰው የሚመለስ ከሆነ ወከማሁ መርገምኒ ይትመየጥ ፈድፋደ ኀበ ዘፈነወ በዓመፃ ይላል። መርገምም እንዲሁ ወደ ላከው ሰው ይመለሳል ይላል። በከንቱ መራገም፣ መርገም ወደ ራስ እንዲመለስ የሚያደርግ ከሆነ ከሰላም ተራቅቶ መውጣት ባዶ ሆነን እንድንኖር ያደርጋል። እግዚአብሔር ከዚህ ይጠብቀን። አንድ ነገር ደግሞ ላስታውሳችሁ። መቸኮል፣ ይሄ የቤተክርስቲያንን ፈቃድ ሳይጠብቁ፣ የእግዚአብሔርን ፈቃድ ሳይጠብቁ መቸኮል ከዕድሜ ባዶ መሆንን ያመጣል። ተጠንቅቃችሁ ስሙ። ከዘመን ባዶ መሆንን ያመጣል። በጣም መቸኮል ወደኋላ ይመልሳል። በጣም መቸኮል፣ በጣም መፍጠን፣ ይህ ማለት ከእግዚአብሔር ከተሰፈረልን ጊዜ ውጪ መሆን። ለምሳሌ እስራኤላውያን ሰንበትን ስላላከበሩ ፋንታ 70 ዓመት ተማርከዋል። 70 ዓመት ወደ ባቢሎን ወርደው 70 ዓመት በባቢሎን እየተረገጡ የኖሩበት ምክንያት ምንድን ነው ቢባል ሰንበትን ስላላከበሩ ፋንታ ያላከበሩት ሰንበት ተዘርዝሮ፣ ተመንዝሮ፣ ተቆጥሮ፣ ተሰፍሮ ባላከበሩት ሰንበት ፋንታ ወደ ባቢሎን ወረዱ። ወደ መቅደስ ያልሄዱበት ዘመን፣ እግዚአብሔርን ያላመለኩበት ዘመን፣ ከእግዚአብሔር የራቁበት ዘመን፣ የቸኮሉበት ዘመን፣ የተቅበዘበዙበት ዘመን፣ ባዷቸውን የሆኑበት ዘመን፣ እግዚአብሔርን ያሳዘኑበት ዘመን፣ ያመነዘሩበት ዘመን፣ ያ ዘመን ተሰፍሮ 70 ዓመት ሁለት ትውልድ በምድር ባዕድ እንዲባክን እንዲከስር ሆነ። እንዲህ አይነት ነገሮች ኢትዮጵያ ውስጥ ይታያሉ። እንደምታውቁት በሀገራችን በሰሜኑ ክፍል በተለይ እንደ ሀገር ወደኋላ የተመለስንባቸውን የመሰረተ ልማት ሁኔታ ትመለከታላችሁ። 50 ዓመት፣ 100 ዓመት የተመለስንበት፣ መብራት ይጠቀሙ የነበሩ ሰዎች እንደገና ሻማ የተጠቀሙ፣ ፋኖስ የተጠቀሙ፣ ላምባ የተጠቀሙ፣ ወፍጮ ይጠቀሙ የነበሩ፣ ዘመናዊ ወፍጮ ይጠቀሙ የነበሩ በድንጋይ እየፈጩ፣ የቧንቧ ውሃ ይጠቀሙ የነበሩ እንደገና በጀሪካን በአህያ እየጫኑ ብዙ ኪሎ ሜትር አቋርጠው ሂደው እየተሸከሙ ውሃ ቀድተዋል። ወደኋላ ወደ ጨለማው ዘመን የተመለሱ ወገኖች አሉ። ከእግዚአብሔር ጋር ያልተራመድንባቸው ዘመናት እነሱ ወደኋላ ጎትተውናል። ለዚህ ነው እዚያው ባለንበት እየረገጥን ያለንበት ምክንያት ይሄ እና ከቤተ ክርስቲያኗ ከእግዚአብሔር ፈቃድ ሳናገኝ ስንወጣ ሁልጊዜም ባዷችንን ነው የምንሄደው። እግዚአብሔርን ሳንይዝ ነው የምንሄደው። እግዚአብሔር ባዶ ከመሄድ ሁላችንንም ይጠብቀን። ሁለተኛው ፈቃድ ማግኘት ነው። ሶስተኛው ደግሞ በረከት ማግኘት እንዳለብን ማወቅ አለብን። ይሄ በቤተ ክርስቲያን አገልግሎት እስከ መጨረሻው መቆየት በረከት ይገኛል፣ መዳን ይገኝበታል። ጌታ የተናገረው ትምህርት ይሄ ነው። ሐዋርያትም ያስተማሩት ትምህርት ይሄ ነው። በማቴዎስ ወንጌል ምዕራፍ 24 ላይ ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው የጸና እርሱ ምን ይላል? ይድናል። እስከ መጨረሻው የጸና ማለት በመከራ ብቻ አይደለም። እስከ መጨረሻው የጸና በቅዳሴው፣ መጨረሻው የጸና በማህሌቱ፣ እስከ መጨረሻው የጸና በሰዓታቱ፣ እስከ መጨረሻው የጸና በጉባኤው፣ እስከ መጨረሻው የጸና በንስሐ፣ እስከ መጨረሻው የጸና በመቁረብ፣ እስከ መጨረሻው የጸና በመቅደሱ በቤተ ክርስቲያኑ ግቢ፣ እስከ መጨረሻው የጸና በመንፈሳዊ ሕይወት፣ እስከ መጨረሻው የጸና በመምህርነቱ፣ በሰባኪነቱ፣ በዘማሪነቱ፣ በሰንበት ተማሪነቱ፣ በዲቁናው፣ በቅስናው፣ በምንኩስናው፣ በጵጵስናው እስከ መጨረሻ የቆየ እሱ ነው የመጨረሻውን ሽልማት የሚያስገኘው። ቅዱስ ዮሐንስ ወንጌላዊ እመቤታችንን በእናትነት የተቀበለውና ለእመቤታችን ልጅ ሆኖ የተሰጠው እስከ መጨረሻው እስከ መስቀል ስር ድረስ ተጉዞ፣ እስከ መጨረሻው ተጉዞ። አቋርጦ መውጣት የይሁዳነት ምሳሌ ነው። አቋርጦ መሄድ የከሃዲነት ምሳሌ ነው። አቋርጦ መውጣት የመናቅ ምሳሌ ነው። አቋርጦ መውጣት እኔ ብቻ በቂ ነኝ፣ እኔ አደርገዋለሁ፣ እኔ እሰራዋለሁ፣ አንተ አታስፈልገኝም የማለት ምሳሌ ነው። አቋርጦ መውጣት ምድራዊ ነገርን ከሰማያዊ ነገር የማስበለጥ ምልክት ነው። እና ለምንድን ይሄ ሰዓት አጠቃቀም እኛ ጋር እንዳለ ሆኖ የካህናቱ የሚያውቁት ከካህናቱ ጋር ተያይዞ ስልጠና የሚሰጥበት ነው። ይሄ ሰዓት አጠቃቀም የሚባለው የስብከት መርዘም፣ የወንጌል ትምህርት መርዘም፣ እነዚህ የሚባሉ በነገራችን ላይ በሰንበት ቀን ቤተክርስቲያኗ እናንተን ሙሉ ቀን የማዋል ስልጣን አላት። ቀኑ የእግዚአብሔር ቀን። እኔ ሁልጊዜ የሚያስፈራኝ እነዚህ ነገሮች እያደጉ ሲሄዱ ምንድን ነው ጉባኤው? አሁን አይታችሁ ከሆነ እናንተ እንዳትቸኩሉ ተብሎ እናንተ እንዳይረፍድባችሁ ተብሎ ቅዳሴው አጫጭር ይደረጋል። በአማርኛ ይባላል፣ በንባብ ይባላል፣ በለሆሳስ ይባላል። ዜማው ይቆራረጣል ወይ ዜማው ይቸኮላል። እባካችሁ ወይ ደግሞ ሌሊት ይገባል፣ 10:30 11 ሰዓት ቅዳሴ ይገባል። የሚያስቀድሰው ሰው ቤተክርስቲያኑ ባዶ ነው። ከዛኛ ስንወጣ እዚህ ግቢው ይሞላል። እዚህ ግቢው ሞልቶ የነበረው ሰው የዛሬ ሳምንት አይቆርብም። አሁን ማቋርጠን ከሄድን ከቤተ ክርስቲያኗ ከተለየን ከበረከት እየተራቆትን እንሄዳለን። ስለዚህ የመጀመሪያው ማቋረጥ የሚባለው ነገር እሱን አለመልመድ ነው። ይሄን ልማድ ለመተው። ሁለተኛው ከቤተ ክርስቲያኗ በሰላም ግቡ፣ በሰላም ግቢ፣ በሰላም ግባ የሚል ፈቃድን መጠበቅ እንዳለብን ግዴታ እንደሆነ ማወቅ። ሶስተኛው ደግሞ ጥለን ስንሄድ በረከት እንደምናጣ፣ ነገር ግን እስከ መጨረሻው ስንቆይ በረከትን እንደምንቀበል ማሳየት ነው። ይሄ ብቻም አይደለም። በረከት ስንቀበል ይሄ ረጅም የሆነው የአገልግሎት ጊዜ የክርስቶስን መከራ እንድንካፈል ያደርጋል። የሰማዕታትን መከራ እንድንካፈለው ያደርጋል። የአባቶቻችንን የቅዱሳንን ሕይወት እንድንወርስና እንድንካፈል ያደርጋል። ለምን? ዘመናቸውን ሙሉ የተሰቃዩትን ሰማዕታት ጻድቃን ለማሰብ እኔና እናንተ 30 እና 40 50 ደቂቃ 2 ሰዓት 3 ሰዓት መታገስ ያቅተናል። እነሱ ሕይወታቸው ሙሉ ነው የሰጡት። አያችሁ፣ ወንጌል ማለት ይሄ ዘመናቸውን ሙሉ ነው የሰጡት። እኔና እናንተ እዚህ ሆነን እንቅበዘበዛለን። የተመቸ ወንበር ላይ ተቀምጠን፣ ጥሩ ግቢ ላይ ሆነን፣ ጥሩ ድንኳን ላይ ሆነን፣ የሚያምር ዜማ እየሰማን፣ ጥሩ ጥሩ ትምህርቶችን፣ ጥሩ ጥሩ ትርጓሜዎችን እየሰማን እየተቅበዘበዝን መታገስ ያቅተናል። ቅዱሳን በእሳት እያለፉ ዘመናቸውን ሙሉ ይኖራሉ። እየተቸነከሩ፣ እየተገረፉ፣ ተዘቅዝቀው እየተሰቀሉ፣ ቆዳቸው እየተላጠ እየተገፈፈ አቁማዳ እየተደረገ የተላጠው ሰውነታቸው ላይ ጨው እየተዘፈዘፈባቸው እየተቃጠሉ እየነደዱ ያለ ጫማ እየሄዱ ባዶ እግራቸውን እየሄዱ እግራቸው እስኪሰነጠቅ። ያኔ ብቻ አይደለም፣ የመጀመሪያ ሁለተኛው ሶስተኛው ክፍለ ዘመን ብቻ አይደለም። አሁንም በዋልድባ በደብረ ሊባኖስ የሚንከራተቱ አባቶች አሉ። እነዚህን ለመረዳትም ጭምር እና እስከ መጨረሻ መቆየት ቤተክርስቲያኗ ሂዱ ብላ እስከምታሰናብታን ድረስ መቆየት ቤተክርስቲያኗን ማክበር ነው፣ በረከትን ማግኘት ነው። ለሁላችንም በረከቱን ያድለን፣ እግዚአብሔር ይስጥልን።